አትሽመድመድ።
ፈሪ ሁላ።
ክርስቲያን ከሆንክ ክርስቲያን ነኝ በል። ይህንን መልእክት ኦርቶዶክሳዊ ለሆነ ባለማዕተብ በሙሉ share፣ copy link እያደረጋችሁ አድርሱልኝ።
ዮዲት 40 ዘመን ስትዋጋ ኖረች። ዮዲት አለፈች፣ ቤተ ክርስቲያን ግን አለች። ግራኝ መጣ፣ 15 ዓመት ተዋጋት። ግራኝ አለፈ፣ ቤተ ክርስቲያን ግን አለች። አየው፣ ደርግም መጣ፣ እንደዚሁ ቤተ ክርስቲያን ተዋጋት። ደርግ አለፈ፣ ቤተ ክርስቲያን ግን አለች። ኢህአደግ መጣ፣ ተዋጋት። ኢህአደግ አለፈ፣ ቤተ ክርስቲያን ግን አለች። ብልጽግና መጣ፣ ይዋጋታል፣ እሱ ያልፋል፣ ቤተ ክርስቲያን ትቀጥላለች። ወዳጄ፣ ሌላ እንዳይመስልህ። አየኸው፣ ያልፋል። እንዳንተዛዘብ፣ አትሽሞድመድ። ክርስቲያን ከሆንክ ክርስቲያን ነኝ ነው፣ አለቀ። ከሃዲ ከሆንክ ነው ከሃዲ ነኝ ብለህ እለፍ። ራስህን ጉዳይ አለቀ። አትልሰፍሰፍ። ፈሪ ሁላ። ኦርቶዶክስ ሆነህ ትፈራለህ፣ ትንቀጠቀጣለህ፣ ትሽሞደመዳለህ። ለሆድ አደር አትሁን። ሆድህን ሳይሆን አምላክህን አምልክ፣ የፈጠረህን አምልክ። ጊዜያዊ መንግስት ተከትለህ ሰማያዊ መንግስት አትርሳ። እንዲህ አይነት መልፈስፈስ የለም። ዓለም ይጠላሃል። አዎ ይጠላሃል። ገና ይገድለናል፣ እንሞታለን። ይሄ ነው በቃ ሐቁ ይሄ ነው። ይጠላናል። አዎ ይጠላናል። የጠላን ደግሞ ያሳድደናል። ያሳደደን ያስረናል። ያሰረን ይገፋናል። የገፋን ይገለናል። ደማችን ግን ክቡር ነው። ከክርስቶስ ደም ጋር ተዋህደዋል። ሰማይና ምድርን ከፈጠረው ጋር ተዋህደዋል። እሱ ግንድ፣ እኛ ቅርንጫፍ ነን።
ሰላም ጤና ይስጥልኝ ወገኖች፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና ምዕመናን። እኔ በእውነት አንዳንድ ጊዜ emotional የሆኑ ልብሰ ተክህኖ የለበሱ ሰዎች ንግግራቸው ከኑግ ጋር የተገኘ ሀብረተ ወቅጥ የሚባል ነገር አለ። ደርግ፣ ወያኔ፣ ያው አሁንም ወያኔ ነው ያለው። ብልጽግናን ስሙ ቀይረ እንጂ ወያኔ ነው። ከሁሉም ጋር እያስተያዩ ወይም ደግሞ እያመሳሰሉ ወንጀል ምንድን ነው? አሁን ደርግ፣ እኔ እኮ በጣም ነው እኮ የሚገርመኝ። ደርግ ከተተቸ በቤተ ክርስቲያን ጉዳይ አፄ ኃይለሥላሴ አልገቡም። አፄ ኃይለሥላሴ የሰሩት ስህተት የለም በኦርቶዶክስ ተዋሕዶ ቤተ ክርስቲያን። ምናልባትም እንግዲህ ደርግ የሚኮነነው በምንድን ነው? በአቡነ ቴዎፍሎስ ግድያ ነው። ያ እንግዲህ 109 የደርግ ወታደሮች፣ ማለትም የደርግ ሳይሆን ያው የቀድሞ ጦር አባሎች ናቸው። 109ኙም ደርግ የሚባለውን ጊዜያዊ ወታደራዊ መንግስት ያቋቋሙ ናቸው። ሁሉም ነገር ላይ ሲነሳ ፕሬዚዳንት መንግስቱን ለመንካት ነው አብዛኛውን ጊዜ ደርግ እንዲያደረገ የሚባለው። አብዮት ሲፈነዳ ብዙ ሰው ተረሽኗል። ለምሳሌ የ60ዎቹ ሚኒስትሮችን ጉዳይ አቶ ታዲዮስ ታንቱ በደንብ ቁጭ አድርገውላቸዋል። ሚኒስትሮቹ በህይወት እያሉ ብዙ ሰው ፈጅተዋል። የፊውዳል መንግስት ውስጥ ሆነው ይሄ አይነገርም ብዙ ጊዜ። ግን በሙሉ እስር ቤት ሲገቡ የፍርድ ኮሚሽን ተቋቁሞ ነበረ። መሪው ደግሞ ፕሮፌሰር መስፍን ወልደ ማርያም ናቸው፣ የፍርድ ኮሚሽነር። እንግዲህ የደርግ አባላት ደግሞ ከተራ ወታደር እስከ ሻለቃ ናቸው። አብዛኛዎቹ ተራ ወታደርና 50 አለቃ ምናምን የበታች ሹማምንት ናቸው። በመኮንኖችና በ rating መካከል ከፍተኛ ልዩነት አለ፣ የአስተሳሰብ ልዩነት። ፕሬዚዳንት መንግስቱ እንደውም ብዙ ሰው አድነዋል። ለምን? ግብታዊ ነው። ያኔ እሳቸው መሪ አይደሉም። የሚመራው ጉባኤው ነው፣ የደርግ ጉባኤ እንጂ። መንግስቱ ኃይለማርያም እኮ በሊቀመንበርነት ከመመረጣቸው በፊት በነ አማን አንዶም ጊዜ እኮ ነው የተረሸኑት። ይቅርታ፣ አማን አንዶም ሳይሆን ያኛው ተፈሪ በንቲ ጊዜ እኮ ነው የ60ዎቹ ሚኒስትሮች ግድያ። መንግስቱ ኃይለማርያም አዘው አይደለም በ vote። እንደውም ምክንያታቸው ፕሮፌሰር መስፍን ናቸው። ፕሮፌሰር መስፍንና በረከት የሚባል የኤርትራ ተወላጅ ዶክተር በረከት የፍርድ ኮሚሽነር ነበሩ። ለደርግ አባላት ምን ብለው ይናገራሉ? ፕሮፌሰር መስፍን የምን ፍርድ ነው? ጠመንጃው በእጃቸው አይደለም ወይ? እንግዲህ እሳቸው ግን እድሜ ልካቸውን እስኪሞቱ ድረስ ፕሬዚዳንት መንግስቱ ኃይለማርያምን በክፉ ያላነሱበት ቀን የለም። ለምንድን ነው? ውስጣቸው የሚበላቸው ነገር ነበር። እኛ በደንብ የደርግ አማካሪ እንደነበሩ እናውቃቸዋለን። ይሄ ልጅ አሁን ይሄ ወጣት ይሄን አዳምጡ ብሎ ሙሉውን የቄሱን ንግግር ነው የለቀቀው እና ደርግ በሃይማኖት ገባ የሚባለውን ነገር ላብራራሪ። በደርግ ጊዜ የደርግ የኢትዮጵያ መንግስት ሶስቱን ታላላቅ የሃይማኖት ተቋማት ፈቀደ። ሌላ ይሄ አሁን አገራችን ውስጥ ያለው የጴንጤ ብዛት፣ የጆቫ፣ የብዙ አይነት ሃይማኖት ገብቶ ኢትዮጵያ ውስጥ የህዝቡን ጭንቅላት እንዴት እንዳተራመሰው እያያችሁ እየሰማችሁ ነው። በደርግ ጊዜ ግን የተከለከለ ነበር። የተፈቀደው ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሙስሊም እና ካቶሊክ ብቻ ነበር። ሌላ መጤ ሃይማኖት እንዳይገባ ብሎ፣ የሃይማኖት ሸቀጥ እንዳይገባ ደርግ ምስጋና ነው የሚገባው። ይሄ ወጣት ቄስ ናቸው አይደለም እንዴ? ልጁም ደግሞ ተሳስቷል። እንደሰማችሁት እኔ በጣም ነው የደነገጥኩት። ደርግ በሀገሪቷ ውስጥ መጤ ሃይማኖት እንዳይገባ፣ ህብረተሰቡ ናላው እንዳይዞር በጣም ይከላከል ነበር። ልክ እንደ መንግስታቱ አፄ ኃይለሥላሴ፣ የአፄ ኃይለሥላሴን ኃጢአት ተነግሮ አያውቅም። ግን በዛን ዘመን በ1953 ዓመተ ምህረት መፈንቅለ መንግስት ሲሞከርባቸው የእሳቸው ቀኝ እጅ የነበረው ጀነራል መንግስቱ ነዋይ ነበር። ሆኖም ጦርነቱን ያስቆሙ ማን ነው? የመጀመሪያው የኢትዮጵያ ፓትርያርክ አቡነ ባስልዮስ ገዝቶ አስቆሙ። ጦርነቱን ገዝተው አስቆሙ። መገዘት ደግሞ ከተገዘተ ደግሞ ማንም ሰው በወንጀል አይጠየቅም። በተዋህዶ ንስሐ ይገባል። አፄ ኃይለ ሥላሴ ልክ እንደተመለሱ ግርማሜ ንዋይና መንግስቱ ነዋይን ሁለቱን፣ አንደኛው አስከሬኑ ነው የተሰቀለው። መንግስቱ ንዋይ በጥይት ተመቶ ያው በህመም ላይ ያለ ነው እንትን ላይ የተሰቀለው። እንግዲህ ታሪኩን እንደሰማ ነው። በጥይት ተመቶ መንቀሳቀስ እንኳን አይችልም ነበር፣ ግን ኑዛዜ ተናግሯል። እና በወታደራዊ ዲስፕሊን ከወሰዳችሁት፣ አዎ እንትን ነው፣ ጥፋት ነው፣ የሞት ቅጣት ያስቀጣል መፈንቅለ መንግስት መሞከር በወታደራዊ። ሆኖም ግን በሃይማኖት ደግሞ ስታዩት የቤተ ክርስቲያናችን ፓትርያርክ አቡነ ባስልዮስ የመጀመሪያው ፓትርያርክ እሳቸው ናቸው። ከ1952 ጀምሮ እንግዲህ እሳቸው እኔ የገዘትኩትን እንዴት እንዲያደርጋሉ ብለው ተናደው ዘውዳቸውን አስቀምጠው፣ አቡነ ባስልዮስን ነው የምላችሁ፣ አፄ ኃይለሥላሴን አለ። እንዴት ለምን ይሰቅላሉ? ለምን ብዙ ሰው መገደል ጀመረ። እኔ ገዝቼ ያስቆምኩትን ጦርነት እርስዎ ለምን፣ ይሄ ጥፋት ነው። ለምን ብትሉ አፄ ኃይለሥላሴ በኦርቶዶክስ ተዋሕዶ ቤተክርስቲያን ቃለ መሐላ ነው ንጉሠ ነገሥት የሆኑት። አሁን ይሄ ቄስ ሲናገሩ ደርግ ምናምን፣ ወያኔና ደርግን አንድ ታደርጋላችሁ እንዴ? ለኢትዮጵያ አንድነት የተዋደቀ ታላቅ መንግስት እኮ ነው ደርግ። ኢትዮጵያ እንዳትከፋፈል በተቻለው መጠን ያላቸውን ጊዜያቸውን ሰውተው የደርግ አባላት የቀሩት ብዙ እንግዲህ ደርግ ውስጥ ብዙ አይነት የፖለቲካ ድርጅት ነበር። ደርግ አንድ ወጥ ፓርቲ አይደለም። ብዙዎች የዘመን ወጣቶች አትሳሳቱ። ደርግ ራሱን የቻለ ፓርቲ አይደለም። 109 ሰው ከየክፍለ ጦሩ፣ ከኤርትራ የነበረው ሁለተኛ ክፍለ ጦር፣ ሀረርጌ የነበረው ሶስተኛ ክፍለ ጦር፣ ደቡብ የነበረው አራተኛ ክፍለ ጦር፣ መሀል ደግሞ የነበረው አንደኛ ክፍለ ጦርና ሁለተኛ ክፍለ ጦር የሚባሉ አሉ። አንደኛ ክፍለ ጦር ማለት ክብር ዘበኛ ነው እና ልዩ ልዩ ክፍሎች፣ ከነዚህ ሁሉ መርጣችሁ ላኩ ተባሉ። ነገር ግን ሁሉም ይዞ የመጣው የራሱን የፖለቲካ አጀንዳ ነው። ደርግ ውስጥ ምን አለ? ሻዕቢያ አለ። ደርግ ውስጥ ኢህአፓ አለ። ደርግ ውስጥ ብዙ ነው በቃ ያሉት። ለኢትዮጵያ ደግሞ ቆመናል የሚሉ የነ ፕሬዚዳንት መንግስቱ ደግሞ ጎራ አለ። ብዙ አይነት ነው የነበሩት። እና አሁን የእርስ በርስ ግድያው ለምንድን ነው? ሁሉም ውጊያ በመላው ሀገሪቷ ይካሄዳል። እንደው እግረ መንገዴ ላብራራው ብዬ ነው። ብዙዎች ደርግን እንደ አንድ ፓርቲ ወይም እንደ አንድ ድርጅት ነው የሚያዩት። No፣ እንደዛ አይደለም። ታሪኩን በደንብ እናውቀዋለን እኛ። እንደውም ውትድርና ከገባው በኋላ እንዴት እንደተቋቋመ በደንብ የተማርነው ውትድርና ውስጥ ከገባን በኋላ ነው። ደርግ በሃይማኖት ውስጥ ገባ ተብሎ እንደው ሊጠየቅና ሊከሰስ ወይም ሊተች የሚችለው በመጤ ሃይማኖቶች አዎ ሊተቹ ይችላሉ። ተዋሕዶ ኦርቶዶክስ ቤተክርስቲያን ግን ደርግን የመተቸት አቅም ሊኖራት አይችልም። የአቡነ ቴዎፍሎስ ግድያ እንደነገርኳችሁ ነው። ደርግ እዛ ውስጥ የነበሩ ሰዎች ናቸው vote እያደረጉ ርሸና ያካሄዱት እንጂ አንድ መንግስቱ ኃይለማርያም አይደለም፣ ወይም ሁሉም ደርግ አባላት አይደሉም። እርስ በርስ ጦርነት ነበረባቸው።
አቡነ ቴዎፍሎስ ብቻ አይደሉም። ብዙ ሚኒስትሮች እንኳን እንደሰማችሁት ነው። በህይወት በአፄ ኃይለሥላሴ ጊዜ እኮ ስንት ሰው እኮ ያለ አግባብ ተገድሏል። ጭቆናው ከባድ ነበር። ለምንድን ነው ተፈንቅለው የወደቁት? አሁን በቅርቡ ጊዜ ድሮ የውጭ ሀገር በተለይ አውሮፓውያን የቀረጿቸው የቅንጦት ፊልሞች አሉ፣ ስለ አፄ ኃይለሥላሴ ሲጎበኙ ምናምን። እሱን አሁን እንደ ጥሩ ነገር በተለይ ቢንያም ሂሩት የሚባል ሰው አለ። ከየት እንዴት scavenge ያደርጋል ከየቦታው አፄ ኃይለሥላሴ ጉብኝት። ጎበዝ፣ በዛን ሰዓት ኢትዮጵያ ምን ትመስል ነበረ? እዛ ፊልም ላይ የምታዩት አፄ ኃይለሥላሴ የሚያደርጉት ቅንጦት አይነት አይደለም። በረንዳ ዳሪው ከአዲስ አበባን ያጥለቀለቀበት ዘመን ነው። ስራ አጥ፣ ገበሬው ደግሞ አብዛኛው ጭሰኛ ነው። መሬት በጠቅላላ በእነዚህ በተረሸኑት በፊውዳሎች እጅ ነው ያለችው። አርሰው ሶስት ከአንድ አራተኛ ብቻ ነው እህሉን የሚያገኙት። የተቀረው ሶስት አራተኛው ለማን ነው የሚገባው? ለፊውዳል ሚኒስትሮች ነበር፣ ባላባቶች። በጣም ኃይለኛ ጭቆና የነበረ ዘመን እኮ ነው። ከቤተ መንግስትም እኮ እሳቸውን የተዋጋ እኮ አለ። ለምሳሌ የልዑል መኮንን ባለቤት ወንድም ጥላሁን ግዛው፣ የሳራ ግዛው ወንድም፣ እንዲሁም አባቴ ሲነግረኝ በአንድ ወቅት ያኔ 12 ሚኒስትሮች ነበሩ አለ። አህያ ተከራይቶ በአፄ ኃይለሥላሴ ፊት አህዮቹን ነድቷል። አህዮች ናቸው እንግዲህ ተመልከቱ። ኃይለሥላሴ ለትምህርት ባላቸው ፍላጎት የተነሳ ብዙ ተማሪዎችን ወደ ውጭ ያልከው ዶክትሬት፣ engineering፣ ብዙ አይነት ዲግሪ ይዘው መጥተው ቦታ አላገኙ። የሚመሯቸው እነዚህ ፊውዳሎቹ የስምንተኛ የአራተኛ ክፍል ተማሪዎች ናቸው። ጎበዝ፣ ይህ ጭቆና ባይኖር ኖሮ አፄ ኃይለሥላሴ ለምን ይፈነገላሉ? የአፄ ኃይለሥላሴ constitution ፊውዳል ሳይሆን ልክ እንደዚህ እንደ አውሮፓ፣ እንደ ብሪታንያ፣ እንደ ስፔን፣ እንደ ጃፓን ቢሆን ኖሮ እሳቸውም አይፈነቀሉም። የኢትዮጵያ ንጉሠ ነገሥት አሁንም ይኖረን ነበር። ለምን በፖለቲካው ረገድ አይፈቀድላቸውም? የ monarch ቤተሰብ አሁን በጠቀስኳቸው ሀገሮች ግን የሀገራቸው icon ናቸው፣ የሀገራቸው ታሪክ ናቸው፣ ይከበራሉ። Politician ኖች ሲመረጡ እነሱ ጋር ሄደው ቃለ መሐላ ገብተው ነው እንጂ ፖለቲከኞች ማነው የ monarch ክፍል አሁን የጠቀስኳቸው ሀገራት በፖለቲካ ረገድ ውስጥ መግባት አይችሉም፣ ክልክል ነው። ግን የሀገራቸው ታሪክ ስለሆነ በክብር ይቀመጣሉ። ብዙ ብዙ ነገር አለ እና ጎበዝ፣ ይሄ ቄሱ የተናገረው ደርግን የመተቸት በፍጹም አያውቅም ስለ ደርግ። የአቡነ ቴዎፍሎስን ግድያ ሁሉም ለዛ 109 የደርግ አባላት ናቸው ተጠያቂዎች። እሳቸውን ብቻ ሳይሆን ሌሎችም ንጹሐኖች እኮ በመኢሶኖች ብዙ ተገድለዋል። የደርግ ነገር ከተነሳ የመኢሶንንም ኃጢአት የኢህአፓንም ኃጢአት ደርግ ላይ ነው የሚደፈደፈው። ኢህአፓዎች ማት ህዝብ አይደለ እንዲህ በእኛ ልጆች ነን። የዛን ሰዓት ተኩስ ነው ሌሊቱን ሙሉ አዲስ አበባ ውስጥ። ይሄ እንግዲህ አዲስ አበባ ነው። ጎንደር ደግሞ የባሰ ነው አሉ የኢህአፓ። እና ይሄ ወጣት አሁን እየጠቆመ ይህንን አዳምጦ ያሉ አሁን አዎ ለሃይማኖቱ ተቆርቁሮ ነው። ግን እዚህ ቪዲዮ ላይ አይታችኋል። ግድንግድ መስቀል የሚያደርጉ የአርበኛ ተዋጊዎች ብዙዎችን አያለሁ። ይሄ በፍጹም completely wrong ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ማተብ ይታሰራል። መስቀሏም ትንሽ ናት በአንገት ውስጥ የምትደረግ። ዋናው መስቀል ልብ ነው እንጂ እንዲህ ግድንግዱን እንትን ላይ አድርጎ እንደ ካህን በፍጹም እንዲህ አይነት ነገር ያልተለመደ ነው። ማስተካከል ይገባቸዋል ብዬ ነው እኔ ሀሳብ የምሰጠው እንጂ እንደዚህ ትልቅ መስቀል አንገት ላይ አድርጎ እንደ ውጊያስ ላይ እንዴት ነው ቢገባው? አንገቱ ላይ ዋናው የመስቀሏ ማነስና እንትን ማለት አነስ ብላ አንገት ላይ ብትቀመጥ መስቀሉን እንግዲህ ብዙ ሰው ያድናል። ዲያብሎስም ሲመጣ ይከላከልላቸዋል። እንግዲህ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል ጽንዕነ፣ መድኃኒትነ፣ ነፍስነ ተብሎ ተምረናል የመስቀልን ኃይል። እና እኔ አልስማማም። ይሄ ዝም ብለው ከደርግን ከወያኔ ጋር ከምናምን ጋር አንድ ላይ አቆራኝቶ መለፍለፍ ራሱ ወያኔ ካህናት አሉ አይደለም፣ እድገታቸው ራሳቸው እኮ እነዚህ ወጣት ካህናት ይሄ በወያኔ ዘመን ስለሆነ ፖለቲካውም ውስጣቸው ስላለ ደርግ የሚኮነን አይደለም። በተዋህዶ ቤተክርስቲያን ሰላም ነው። የዛን ጊዜ even በደርግ ጊዜ የተቀመጡት ፓትሪያርክ እንደዛ አይነት ፓትሪያርክ በኢትዮጵያ ታሪክ ውስጥ ታይቶ አይታወቅም።
አቡነ ተክለ ሃይማኖት በፍጹም ደሞዛቸው ምን አይፈልጉ፣ እንደ ባህታዊ ናቸው። ደሞዛቸው ለጓለማውታን ለልጆች ማሳደጊያ ነበር የሚውለው እና ዝም ብሎ መድረክ መጣልኝ ተብሎ በመንበር ላይ እንደፈለጉ መቀባጠር፣ እንደውም በቀደም ሲያውጁ ነበር በሲኖዶስ ስብሰባ ላይ ያገኙትን ነገር የሚለፈልፉ ሁሉ ማቆም አለባቸው። ደርግ ሲተች እኔ ዝም አልልም። ዝም ብሎ ይሄ ወያኔዎች ፕሮፓጋንዳ ለ27 ዓመት ደርግን ሲኮንኑ ከርመዋል። ደርግ ደግሞ ባለውለታ ነው የኢትዮጵያ። አመሰግናለሁ። እግዚአብሔር ይስጥልኝ።